الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. قال المؤلف وفقه الله تعالى። ይህ ክፍል 14 የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። قال المؤلف وفقه الله تعالى: الحديث 27، 27ኛው ሐዲስ ما جاء في الرفق بالأهل፣ ለቤተሰብ ለትዳር አጋር ማዘን መለዘብ፣ ወሙላጠፈቲሂም ማጫወት፣ ሓል አልሐይድ የትዳር አጋርን ሚስትን ሐይድ ላይ ስትሆን፣ ወኒፋስ የወሊድ ደም ላይ ስትሆን ማጫወትና የህመም ስሜት ያመጣውን የፈጠረውን መጥፎ ስሜት እንዲረሱ ማድረግ ሱና እንደሆነ ተወዳጅና አስፈላጊ እንደሆነ የሚገልጽ ሐዲስ የሰፈረበት ቁጥር ነው። عن عائشة رضي الله عنها قالت፣ አይሻ አላህ መልካም ስራቸውን ይወደድላቸውና አሉ፣ ኩንቱ አሽረቡ እጠጣ ነበረ፣ ወአና ሓኢዱን እኔ ሐይድ ላይ ሆኜ፣ ثم أناوله ከዛም እሰጥ ነበር መጠጡን፣ النبي صلى الله عليه وسلم ለነቢይ እሰጣቸው ነበር። ፈየضዑ ፋሁ አፋቸውን ያስቀምጡ ነበረ ከንፈራቸውን፣ ዐላ መውዲዒ ፊ የኔ አፍ ያረፈበት ቦታ ላይ፣ ፈየሽረቡ ከዛም ይጠጡ ነበር። ወአተዓረቁ ልዓረቀ ስጋንም አጥንትን በጥርሴ እግጥ ነበረ፣ ወአና ሓኢዱን እኔ ሐይድ ላይ ሆኜ፣ ثم أناوله ከዛም እሰጣቸው ነበር፣ النبي ለነቢዩ ሰላቱ ወሰላም የጋጥኩትን አጥንት እሰጣቸው ነበር። ፈየضዑ ፋሁ አፋቸውን ያኖሩ ነበረ ያሳርፉ ነበረ፣ ዐላ መውዲዒ ፊ የኔ አፍ ያረፈበት ስፍራ ላይ ከዛ ይበሉ ነበር። አኽረጀሁ ሙስሊም፣ አልኢማሙ ሙስሊም የዘገቡት ሐዲስ ነው። ሴት ልጅ የወር አበባ ደም ላይ ስትሆን ሁኔታዋ እንደሚቀያየር ይታወቃል። ካጠገቧ ያለ ሰው ከጎኗ ሊቆም ሊያጽናናት፣ የተሰማት ያለን የወር አበባ ደም የፈጠረው ህመም፣ ድብርት መቋቋም እንድትችል ሊያደርግ ይገባል። ይሄን ከማንም በላይ ለባለትዳር ሴት ሊያደርግ የሚችለው ባል ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ባለቤቶቻቸው የወር አበባ ደም ላይ በሚሆኑበት ጊዜ ከሌላ ጊዜ ለየት ባለ መልኩ ከጎናቸው የሆኑ ነበር፣ ያጫውቷቸው ነበር። ለዚህም ነው ما جاء في الرفق بالأهل وملاطفتهم حال الحيض والنفاس የተባለ። ሁሌም አብሮን ካለ ሰው ጋር መጫወት ቀለል ማለት አስፈላጊ ነው። ከልክ ሳያልፍ ዓላማን ሳያስት በሚታመሙበት ጊዜ ለየት ያለ ሁኔታ ውስጥ በሚሆኑበት ጊዜ ደግሞ ይበልጥ መተዛዘን፣ መደጋገፍ፣ አንዱ የሌላኛውን ህመም መጋራት፣ ህመሙን እንዲረሳ ማድረግ ህይወትን ያቀላል፣ ትዳርን ደስታ የተሞላበት ያደርጋል። ነብዩ ሰለላሁ ዐለይሂ ወሰለም ከአይሻ ጋር ረዲየላሁ ዐንሃ ሆነው ኩንቱ አሽረቡ አና ሐኢዱን ሐይድ ላይ ሆኜ ጠጥቼ የጠጣሁበትን ዕቃ ለነቢ ሰጠቻቸው። አንቺ በጠጣሽበት አልጠጣም አይሉም ነበር። አይሁዶች እንደሚሉት የወር አበባ ደም ላይ ያለች ሴት የነካቸው ተነጅሷል አይሉም ነበር። በጠጣችበት ዕቃ መጠጣት አንድ ነገር ነው። ፈየضዑ ፋሁ ዐላ መውዲዒ ፊ አፌ ካረፈበት ስፍራ አፋቸውን ከንፈራቸውን በማሳረፍ ይጠጡ ነበረ አሉ። ይሄ የመቀራረብን የመዋደድን ጥግ የሚያሳይ ነው። እንደዚሁ ወአተዓረቁ ልዓረቀ አጥንት እበላ ነበር አሉ። ስጋ እበላ ነበር ወይም ስጋ ያለውን አጥንት እየበላሁ እየጋጥኩ ሐይድ ላይ ሆኜ ከዛም ለነቢ ሰጣቸውና አጥንቱም ላይ ፈየضዑ ፋሁ አፋቸውን ያኖሩ ነበረ። ዐላ መውዲዒ ፊ አፌ ያረፈበት ቦታ ላይ። አረቅ ብሎ ማለት አብዛኛው ስጋ ተወስዶበት ስስ የሆኑ ጣፋጭ የሆኑ ስጋዎች የቀሩበት አጥንት ማለት ነው። አንዳንዴ ባዶም አጥንት ምንም ስጋ የሌለው አጥንትም አረቅ ሊባል ይችላል። እዚህ ግን የተፈለገው አብዛኛው ስጋ ተወስዶበት መጨረሻ አጥንቱ ላይ ተለጥፎ የሚቀር ቀጫጭን ስስ ልዩ ጣዕም ያለው ስጋ ማለት ነው። ተዓሩቅ ማለት አጥንት ላይ ያለን ስጋ በጥርስ ማንሳት ማለት ነው። አንዳንድ አደብ መጣስ የሚመስላቸው ሰዎች አሉ። አደብ መጣስ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም አጥንት አንስተው ግጠው በልተዋል። ባለቤቶቻቸው በጥርሳቸው ያነሱ ግጠው በልተዋል። ማይወድ ሰው አልወድም ይላል። ማይስማማው ደስ ማይለው ሰው ለራሱ አያደርግም። ሌሎች ቢያደርጉ ግን እንደ ነውር ሊቆጥረው አይገባም። ምናልባት አብዛኛው አብሮን ያለ ሰው እንደ ነውር የሚቆጥርበት ቦታ ላይ ከሆንን የሰዎችን ሁኔታ ከግምት ውስጥ በማድረግ እንደዚህ አይነት ቦታ ላይ ሊተው ይችላል። እንደ ወንጀል ግን እንደ ነውር ግን አይቆጠርም። ታዕሊቅ ኢነ ፈትረተል ሐይድ የሐይድ ጊዜ ወኒፋሲ የወሊድ ደም ጊዜ ሚን አሸዲል ፈተራቲ አለማ በጣም ህመም የሚበዛባቸው ጊዜዎች ናቸው። ዐለል መርአቲ ሴት ልጅ ላይ የወር አበባ የመጀመሪያ ቀናቶች ምናልባትም ገና ከመምጣቱ አንድ ሁለት ቀን ቀደም ብሎ የወሊድ ደም ከወሊድ በኋላ ለሳምንት ለተወሰኑ ቀናት በተለይ አንዳንድ ሴቶች ዘንድ ከፍተኛ ህመም የሚፈጠርባቸው ቀናቶች ናቸው። ሴት ልጅ ከሶበረች አጅሯ ይበዛበታል፣ ወንጀሏ ይራገፍበታል። ካልሶበረች ወንጀል ላይ ትወድቅበታለች። ሙእምን ላይ የሚደርስ ማንኛውም ስቃይ መከራ አጅር ነው፣ ወንጀል ማራገፊያ፣ ደረጃ ማሳደጊያ ነው። እሾህ እንኳ አይወጋውም ሙእምንን፣ እንቅፋት እንኳ አይመታውም፣ ትኩሳት እንኳ ራስ ምታት እንኳ አያገኘውም ወንጀሉ ቢራገፍ እንጂ ተብሏል። በተለያዩ ንሱሶች እንደተነገረው እንደተጠቆመው ሐተ ሸውካ ዩሻኩሃ እሾህ እንኳ ቢወጋው ሐሳብ ጭንቀት እንኳ ቢበዛበት ወንጀል ማራገፊያ አጅር ማሳደጊያ ነው የሚሆን። ሴት ልጅ ኢሕቲሳብ ካደረገች ከጌታዋ አጅርን ምንዳን ከጠበቀች የወር አበባና የወሊድ ደም ህመም ይሄን ተያይዘው ከዚህ ተያይዘው የሚመጡ ህመሞች፣ እንግልቶች በሙሉ ደረጃ ማሳደጊያ ናቸው። በተለይ የምጥ ህመም ከፍተኛ ምንዳ አጅር እንዳለው የሚጠቁሙ አታሮች አሉ። እሾህ እንኳ ወግቶ አጅር ይገኛል ከተባለ መርፌ ወግቶ የቀዶ ጥገና መሳሪያ ሰውነትን ገፎ የተከበረ የሰው ልጅ የሰውነት ደካማ የሰውነት አካል ተጎድቶ አጅር ማይገኝበት ምክንያት የለም። ግን አጅር ማግኛው መንገድ ሙሲባው ራሱ ሳይሆን ከሙሲባው በኋላ ያለው ሁኔታ ሙሲባውን የሚያስተናግዱበት ሁኔታ ነው። የሰበረ አጅር ያገኛል። የተበሳጨ የተወራጨ ወንጀል ይሸምታል፣ ወንጀል ያተርፋል። إن فترة الحيض والنفاس من أشد الفترات ألما على المرأة የወር አበባና የወሊድ ደም ጊዜ በጣም አሳማሚ አስቸጋሪ የሚባሉ ጊዜያቶች መሃል ከባዱ አንዱ ነው። إذ تكون ምክንያቱም ትሆናለች في حالة شديدة من الضعف ከፍተኛ ድካም የሚሰማበት ሁኔታ ላይ ነው የምትሆነው። ብዙ ደም መፍሰሱ ብዙ ድካም ያስከትላል። ولا تشعر بالاستقرار النفسي የውስጥ መረጋጋት ስሜት አይሰማትም። فتكون حينئذ ይሄኔም ትሆናለች أكثر حاجة ይበልጥ የሚያስፈልጋት ትሆናለች للطف زوجها بها ባሏ እንዲያጫውታት እንዲያዝንላት ወሰብሪ ዐለይሃ እንዲታገሳት ትፈልጋለች። ይሄን የሚያውቁት ነብዩ ሰለላሁ ዐለይሂ ወሰለም ባለቤቶቻቸው የወር አበባ ደም ላይ ሲሆኑ ለየት ባለ መልኩ ይቀርቧቸው ነበር። እሳቸው አስተማሪ ናቸው። ቤት ውስጥ የነበራቸው ሁኔታም ወደ ውጭ የወጣው እንደ ሐዲስ የተሰራጨው ትምህርት እንዲሆን ባለቤቶቻቸው ተናግረዋል። የባለቤቶቻቸው ዘመዶች፣ የእህት ልጆች፣ ወንድሞች ሁኔታቸውን አሕዋላቸውን ውጭ አውጥተዋል። አርአያነት መልካም አርአያን ለሚፈልጉ ሰዎች። ፈካነ ነቢዩና الرحمة المهداة يضع فمه على موضع فم عائشة። ፈካነ ነበሩ ነቢዩና الرحمة المهداة ከአላህ ዘንድ በስጦታነት ለሰው ልጆች የተላኩ የተሰጡት ነቢይ የዝነቱ ነቢይ የضع ፈመሁ አፋቸውን ያሳርፉ ነበረ على موضع فم عائشة رضي الله عنها የዓኢሻ አፍ ያረፈበት ስፍራ ላይ بعدما تشرب ዓኢሻ ከጠጡ በኋላ ወየተተበዑ الموضع الذي أكلت منه መጠጥም ላይ አፋቸው ካረፈበት ስፍራ ፈልገው ይጠጡ ነበር። ምግብም ላይ ወየተተበዑ الموضع ቦታውን ይከታተሉ ነበር። الذي أكلت منه አይሻ የበሉበትን ቦታ ከአጥንቱ ከየቱ ጋ ነው ስጋ ያነሳሽው ብለው ተከታትለው አፋቸውን እዛ ላይ አሳርፈው ይበሉ ነበር። መቀራረብን መዋደድን ለመግለጽ ስራ ፈተው አይደለም፣ ስራ አተው አይደለም። ዓለይሂ ሰላቱ ወሰላም ለሳቸው ከበድ ያለ አማና ያለበት ሰው የለም። እንደሳቸው ጊዜውን በአግባቡ የሚጠቀም ሰው የለም። ነገር ግን አብሮን የሚኖርን ሰው ቀልብ ማስደሰት አንድ ራሱን የቻለ ስራ ነው፣ ዒባዳ ነው። ከትልልቅ መልካም ስራዎች አንዱ ሱሩሩን ቱድኺሉሁ ፊ ቀልቢ ሙእሚን ተብሏል። አላህን ከሚያስደስቱ ትልቅ አጅር ከሚያሰጡ መልካም ስራዎች አንዱ ሙእምን ልብ ውስጥ ደስታ ማስገባት ነው። አንድን የተሰበረ ልብ መጠገን ነው። የፈሰሰ እንባን ማበስ ነው። የጨለመ ተስፋን ማብራት ነው ተብሏል። ከማንም በላይ ደግሞ እኛ የደስታ ምንጭ መሆን ያለብን አብረውን ላሉ ሰዎች ነው። ባል ለሚስቱ፣ ሚስት ለባሏ፣ ልጆች ለወላጆቻቸው፣ ወላጆች ለልጆቻቸው እንደ አቅማቸው የደስታ ምንጭ መሆን አለባቸው። ህመማቸውን መጋራት፣ ደስታቸውን ማጉላት፣ አይዞህ አይዞሽ ማለት የዒባዳ አካል። የታመመን ጠይቁ፣ የታሰረን ፍቱ አስፈቱ፣ የተራበን አብሉ፣ ዝምድናን ቀጥሉ ነው የሚለው ሸሪዓ። እነዚህ ነገሮች ተደማምረው ነው ጀነት የሚያስገቡት። ሌሊት ተነስታችሁ ስገዱ፣ ዝምድናን ቀጥሉ፣ የተራበን አብሉ፣ ሰላምታን አብዙ፣ በሰላም ጀነት ትገባላችሁ ይላል መጨረሻ ላይ ሐዲሱ። መልካም ስነ ምግባር፣ ርህራሄ፣ እዝነት፣ ለሰዎች በጎ መሆን፣ ጥሩ ነገር ማድረግ የጀነት ቁልፍ ነው። ይሄ ከቤት መጀመር አለበት ነው። ከውጭ ሰው ጋር ሲሆኑ የሚስቁ፣ የሚቀልዱ፣ የሚጫወቱ፣ ሰው የሚያዝናኑ፣ ከቤተሰብ ጋር ሲሆኑ ደግሞ ጣረሞት የያዘው የሚመስሉ፣ ፊታቸው የሚያጨፈግጉ፣ ሀዘን ላይ ሀዘን የሚጨምሩ ሰዎች አሉ። ይሄ ትልቅነት አይደለም፣ አዋቂነት አይደለም፣ ራስን ማስከበርም አይደለም፣ ሞኝነት፣ የሸይጣን መጫወቻ መሆን። ለቤተሰባችሁ ጥሩ ሰው ማለት ለቤተሰቡ ጥሩ የሆነ ሰው ነው። እኔ ለቤተሰቦቼ ጥሩ ነኝ፣ ጥሩ ሁኑ፣ እኔን ተከተሉ ብለዋል። ጥሩነታቸውን በሁሉም ሁኔታ አስመስክረዋል። ሲታመሙ ሩቃ በማድረግ፣ ሲቸገሩ በመርዳት፣ ሲያጠፉ ይቅር በማለት፣ በህመም በመሰል በችግሮች ጊዜ ከጎን በመቆም ኢላ አኺሪ። ባል ሲያመው ሚስት ከጎኑ ልትሆን፣ ልታጽናናው፣ አይዞህ ልትለው፣ ልትኻድመው፣ ሚስት ስትታመምም ባል እንደዚሁ ከጎኗ ሊቆም፣ ሊያስታምማት፣ ሊያሳክማት፣ አይዞሽ ሊል ይገባል፣ ሊሶብር ይገባል። በተለይ የወር አበባ ደም ላይ ስትሆን ጸባይ ስለሚቀያየር ሌላ ጊዜ ታደርገው የነበረውን ኺድማ ብትቀንስ ደክሟት እንደሚሆን ደክሟት ስለሆነ ይሄን ተረድቶ የቻለውን ያክል ሊያደርግ የጎደለውን ሊሞላ ይገባል። ይሄ የሚኖረው ይሄ የሚደረገው ረሕመት ሲኖር፣ እውቀት ሲኖር፣ ባል ካላወቀ ማሳወቅ ነው። ቤቱን የዕልም ቤት ማድረግ። እዚህ ላይ የተነገሩ ነገሮችንም ባል እስኪያደርግ መጠበቅ የለባትም ሚስት፣ ሚስት እስክታደርግ ባል መጠበቅ የለበትም። ነብዩ ሰለላሁ ዐለይሂ ወሰለም አይሻ የጠጣችበትን ፈልገው ከጠጣችበት ስፍራ ይጠጡ ነበረ። አጥንት ከተጋጠበት ስፍራ ቦታውን ተከታትለው ይግጡ ነበረ። እሳቸው ያደርጉ ነበር። አይሻም ረዲየላሁ ዐንሃ ጠጥተው አጥንት ግጠው ይሰጡ ነበር። የጋራ ነው ጨዋታው፣ ሰጥቶ መቀበል ነው። ومن الأمور التي كانت يفعلها النبي ነቢይ ያደርጓቸው ከነበሩ ነገሮች አንዱ مع نسائه ከሚስቶቻቸው ጋር كان يفعله النبي صلى الله عليه وسلم مع نسائه وهن حيض ما يلي ቀጥሎ ያለው ይገኝበታል። أولا በመጀመሪያም አንደኛው ሴቶች ሐይድ ላይ ሲሆኑ ሚስቶቻቸው ሐይድ ላይ ሲሆኑ ነቢ ያደርጓቸው ከነበሩ ነገሮች የመጀመሪያው قراءة القرآن في حجرها ነቢ ቁርአን ይቀሩ ነበረ። في حجرها የአይሻ ጭን ላይ ሆነው ጋደም ብለው። فعن عائشة رضي الله عنها أن النبي صلى الله عليه وسلم كان ነቢዩ ነበሩ يتكئ في حجري ጭኔ ላይ ጋደም ይሉ ነበር፣ ይደገፉ ነበር። وأنا حائض እኔ ሐይድ ላይ ሆኜ ثم يقرأ القرآن ከዛም ቁርአን ይቀሩ ነበር። أخرجه البخاري ومسلم ቡኻሪና ሙስሊም የዘገቡት ሐዲስ። ሐይድ ላይ ናት ብለው ነብዩ ሰለላሁ ዐለይሂ ወሰለም አይጠየፉም ነበር፣ ነጃሳ ናት አይሉም ነበር። ይልቅ የነቢን ቅርብ መሆን የሚፈልጉበት የወር አበባ ወቅት ላይ ከጎናቸው የሆኑ ነበር። ጭናቸው ላይ ጋደም ብለው የተከበረውን ቁርአን ይቀሩ ነበር። አይሻ ያደምጣሉ። ነቢን ዓለይሂ ሰላቱ ወሰላም በመደገፍ አጅር ያገኛሉ። ነቢም ከባለቤታቸው ቅርብ ይሆናሉ። ባለቤታቸው ከሳቸው መቅረብን እንደሚወዱ በማወቅም ባለቤታቸውን ያስደስታሉ። ሌይል ሶላት መስገድ ሲፈልጉ ከመኝታቸው ሊወጡ ሲሉ አይሻ ረዲየላሁ ዐንሃ ነቢን ከእርሶ ቅርብ መሆንን እፈልጋለሁ፣ እርሶም ከጌታው ቅርብ መሆኑን እፈልጋለሁ ብለው አይሻ የነቢንም ቅርብ መሆን ይፈልጋሉ፣ ከነቢ ቅርብ መሆንም ይፈልጋሉ። ነቢ የሚወዱት ደግሞ ከአላህ ቅርብ መሆንን እንደሆነ ስለሚያውቁ የነቢን ፍላጎትና ደስታም ያስቀድማል። አንዱ የሌላኛውን ፍላጎት የደስታ ሰበብ አውቆ ለማሟላት ጥረት ማድረግ። ثانيا ሁለተኛው ተምሺጡሃ لشعره صلى الله عليه وسلم የነቢን ፀጉር አይሻ ያጥቡ ያበጥሩ ነበር። فعنها رضي الله عنها قالت እንዲሁ ከአይሻ እንደተላለፈው አይሻ አሉ كان النبي ነቢ ነበሩ عليه الصلاة والسلام يصغي ዘንበል ያደርጉ ነበረ إلي ወደ እኔ رأسه ጭንቅላታቸውን ወጣ ዘንበል ያደርጉልኝ ነበር። وهو مجاور في المسجد መስጂድ ላይ ኢዕቲካፍ ቁጭ ብለው ሳለ فأرجله ፀጉራቸውን አጥብ አበጥርላቸው ነበር። وأنا حائض እኔ ሐይድ ላይ ሆኜ ኢዕቲካፍ ላይ እንኳ ሆነው ከኢዕቲካፍ ስፍራ ከመስጂድ ሙሉ በሙሉ ሳይወጡ يصغي رأسه ጭንቅላታቸውን ብቻ ወጣ ዘንበል አድርገውላቸው አይሻ በቤታቸው በኩል ሆነው ነቢዩ በመስጂድ በኩል ሆነው የነቢይ ራስ የተከበረው ራሳቸው ወደ አይሻ ቤት ገባ ብሎ ወይም ከመስጂድ ወጣ ብሎ አይሻ የነቢን ፀጉር ያጥቡ ያበጥሩ ነበር፣ ይንከባከቡ ነበር። ይሄም ቀረቤታን፣ መዋደድን፣ መከባበርን፣ መተዛዘንን የሚያሳይ እንጂ ነቢዩ ሰላቱ ወሰላም ፀጉራቸውን ማጠብ አቅቷቸው አይደለም። ሌላ የሚያጥብ ሰውም ጠፍቶ አይደለም። ብዙ ኻድሞች አሉ። በባለቤታቸው እጅ መደረጉ ለባለቤታቸው ደስታ፣ መቀራረብ። ከጥንት ጀምሮ በሀገራችን ባህልም ሚስት የባሏን እግር ማጠብ፣ ባሏን መንከባከብ የተለመደ ነው ያለን። ይህ ባሪያነት ገረድነት አይደለም። መቀራረብን፣ መዋደድን፣ መከባበርን መግለጫ ነው። ያው እንኳ ቢቀር ባል ሲታመም ከጎን ሆኖ መንከባከብ፣ ሚስት ስትታመም ከጎኗ ሆኖ የሚያስፈልጋትን ማድረግ እንደ ጊዜው እንደ ዘመኑ እንደ ሀገሩ ፍቅርን፣ ክብርን መግለጫ መንገድ፣ ትስስርን ማጠናከሪያ መንገድ። ثالثا ሶስተኛው غسل الحائض የወር አበባ ደም ላይ ያለች ሴት ማጠብ ተወዳጅ ነው። እንደዚሁ رأس زوجها የባሏን ራስ ጸጉር። وعنها قالت እንዲሁ ከአይሻ በተላለፈ ሐዲስ አይሻ አሉ وكان يخرج رأسه ነቢ ሰለላሁ ዐለይሂ ወሰለም ጸጉራቸውን ራሳቸውን ያወጡ ነበረ። إلي ወደ እኔ ከመስጂድ ወደ አይሻ ክፍል ያወጡትና وهو معتكف እሳቸው ኢዕቲካፍ ላይ ሆነው فأغسله ጸጉራቸውን አጥብላቸው ነበረ። وأنا حائض እኔ ሐይድ ላይ ሆኜ። ከፊተኛው ጋር ተመሳሳይ ነው። የፊተኛው ማበጠር ነው የሚለው፣ ሁለተኛው ማጠብ ነው የሚለው። ማጠብ፣ ማበጠር፣ የሚቀባባውን መቀባባት፣ ይሄ ተርጂል ይባላል። رابعا አራተኛው مباشرة الحائض ሐይድ ላይ ያለች ሴትን አልጋ ላይ አብሮ ማሳለፍ፣ ሐይድ ላይ ካለች ሴት ጋር አልጋ ላይ አብሮ ማሳለፍ፣ ግንኙነት ሳይደረግ ከግንኙነት ውጪ ያሉ ነገሮችን ሸሪዓውን በጠበቀ መልኩ እያደረጉ አልጋ ላይ ማሳለፍ ከነቢዩ ሰለላሁ ዐለይሂ ወሰለም ተገኝተዋል። ሐይድ ላይ ሆነው የነቢ ባለቤቶች ይሄ ይደረግ ነበር። የነቢ ባለቤቶች ሐይድ ላይ ሆነው ፀጉራቸውን ያጥቧቸው ነበር፣ ፀጉራቸውን ያበጥሯቸው ነበር። የነቢ ባለቤቶች ሐይድ ላይ ሆነው ነቢዩ ጭናቸው ላይ ጋደም ብለው ቁርአን ይቀሩ ነበር። የነቢ ባለቤቶች ሐይድ ላይ ሆነው ነቢዩ ሰለላሁ ዐለይሂ ወሰለም አልጋ ላይ አብረዋቸው ያሳልፉ ነበረ ግንኙነት ሳይደረግ። وقد سبق بيانه ይህ ነገር ማብራሪያው አልፏል። في الحديث الثامن عشر 18ኛው ሐዲስ ላይ። خامسا አምስተኛው ነቢዩ ሚስቶቻቸው ሐይድ ላይ ሲሆኑ ያደርጓቸው ከነበሩ ነገሮች አንዱ الصلاة ይሰግዱ ነበረ። بجانب الحائض ሐይድ ላይ ከሆነች ሴት ጎን ሆነው አጠገብ ሆነው። عن ميمونة رضي الله عنها قالت መይሙና አላህ መልካም ስራቸውን ይውደድላቸውና የምእመናን እናት የነቢ ባለቤት አሉ፣ كان رسول الله صلى الله عليه وسلم يصلي ነቢዩ ይሰግዱ ነበረ። وأنا حذاءه እኔ ፊት ለፊታቸው ሆኜ፣ وأنا حائض ሐይድ ላይ ሆኜ፣ وربما ምናልባትም አንዳንዴ أصابني ثوبه የሚሰግዱበት ልብስ ይነካኝ ነበር። إذا سجد ስጁድ ሲወርዱ። قالت መይሙና አሉ وكان يصلي ነቢ ይሰግዱ ነበረ። على الخمرة በኹምራ ይሰግዱ ነበር፣ ኹምራ ላይ ይሰግዱ ነበረ። ትንሽዬ ሰሌን ወይም መስገጃ ነገር ነው፣ ከቴምር ቅጠል የሚሰራ። በዚህ ሐዲስ መይሙና ረዲየላሁ ዐንሃ ነቢ ሰላቱ ወሰላም አጠገባቸው ሆነው እየሰገዱ የሚሰግዱበት ልብስ መይሙናን ይነካ እንደነበረ ሐይዱ ላይ ሆነው ገልጸዋል። ሒዛኢ ወአና ሒዛአሁ ፊት ለፊታቸው በቅርብ ርቀት ትይዩ ፊት ለፊታቸው ሆኜ ሐይዱ ላይ ሆኜ ምናልባትም አንዳንዴ ሲሰግዱ ልብሳቸው ይነካኝ ነበር አሉ። የወር አበባ ደም ላይ በመሆኗ አይጸየፉም ነበር። ነጃሳ ናት አትንክኝ፣ ልብሴን አትንኪ አይሉም ነበር። ሴት ልጅ የወር አበባ ደም ላይ እንኳ ብትሆን ሰውነቷ አይነጅስም አይነጅስም። የሚነጅሰው ደሙ ብቻ ነው። ደም የነካውን ነገር ማጠብ ነው። ደም እንዳይሰራጭ ማድረግ ነው። በተረፈ ሴት ልጅ ምኗም አይነጅስም ሐይዱ ላይ ስለሆነች። وكان يصلي على الخمرة ኹምራ ላይ ይሰግዱ ነበር አሉ። ሐዲሱን ቡኻሪ ዘግበውታል። ኹምራ ትንሽ የመስገጃ ሰሌን ነገር ማለት ነው። የግድ መሬት ላይ ብቻ መሰገድ አለበት አይባልም። የተገኘ ነገር ላይ መሰገድ ይቻላል። ምንጣፍም ላይ፣ ሰሌንም ላይ፣ መሬትም ላይ፣ ሳርም ላይ፣ ቅጠልም ላይ መስገድ ይቻላል። ምንጣፍ ላይ እንጂ አልሰግድም አይባልም። ይሄ ነው ስህተቱ። ምንጣፍ ላይ እንጂ አልሰግድም አይባልም። ምድር በሙሉ ለኔ መስገጃ ሆናለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጁዒለት ሊየል አርዱ ኩሉሃ መስጂዳን ወጠሁራ፣ ምድር ሁሏም የምድር ገጽ ሙሉ በሙሉ ለኔ የሶላት ስፍራ ሆኖልኛል፣ ጠሃራ ሆኖልኛል፣ ውሃ ከሌለ ውዱ ማድረጊያ ተየሙም ማድረጊያ ተደርጎልኛል አሉ። ከኡመቴ ውስጥ ማንኛውም ሰው ሶላት ከደረሰበት የሶላት ስፍራ መስጂድ ሄዶ ካልሰገደ ወይ መስጂድ ሄዶ መስገድ የሚወጅብበት ሰው ካልሆነ ሶላት በደረሰበት ስፍራ ይስገድ፣ ውሃ ካጣ የምድርን ገጽ በእጁ ነካ አድርጎ ተየሙም አድርጎ ይስገድ ብለዋል። ውስን መስገድ የሚከለከልባቸው ስፍራዎች አሉ። ሽንት ቤት ላይ መስገድ አይቻልም። የቀብር ቦታ ላይ መስገድ አይቻልም። የግመል መዋያ ማደሪያ ስፍራ ላይ መስገድ አይቻልም። ከነዚህና መሰል ሶላት ከሚከለከልባቸው ውስን በሐዲስ ከተገደቡ ስፍራዎች ውጪ የትም ይሰገዳል። መስገጃ አንጥፎ መስገድ ይቻላል።
መሬት አፈር ላይ መስገድ ይቻላል፣ ነጃሳ እስካልታየበት ድረስ። ሳርም ላይ መስገድ ይቻላል። የትኛውም የሰው ቤት ገብቶ መስገድ ይቻላል። ይሄ መስገጃ ጦሃራ ነው አይባልም። በመሰረቱ ሁሉም ነገር ጦሃራ ነው ነጃሳ ካየንበት እንጂ፣ ወይም ሰው ነጃሳ ነው አትስገዱበት ካለን እንጂ ይሄ ጦሃራ ነው ይሄ ነጃሳ ነው ያሉ መጠየቅ ቢድዓ ነው። በመሰረቱ ሁሉ ነገር ጠሃራ ስለሆነ። الحديث 28 28ኛው ሐዲስ ما جاء في رقية أحدهما للآخر إذا اشتكى وجعا። ما جاء የተነገረ ሐዲስ ነው። في رقية أحدهما አንዳቸው ሩቃ ማድረግ፣ للآخر ለሌላኛው ባልና ሚስት ቤተሰቦች፣ إذا اشتكى وجعا ከታመመ አሞኛል ካለ አንዱ ለሌላኛው ሩቃ ማድረግ፣ ቁርአን ቀርቶ ዱዓ አድርጎ ትፍ ትፍ ማለት፣ ሰውነትን መዳበስ አስፈላጊ ተወዳጅ እንደሆነ ይሄም የትዳር ህይወትን ሰላማዊ ጽኑ እንደሚያደርግ የሚያሳይ ሐዲስ ነው። عن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበሩ። إذا مرض أحد من أهله ከቤተሰቦቻቸው መሃል አንድ ሰው ሲታመም نفث عليه እትፍ ትፍ ይሉበት ነበረ። بالمعوذات قل أعوذ برب الفلق قل أعوذ برب الناس ን እየቀሩ። فلما مرض ነቢዩ عليه الصلاة والسلام በታመሙ ጊዜ مرضه الذي مات فيه የሞት ህመማቸውን በታመሙ ጊዜ جعلت አደረግኩ ጀመርኩ أنفث عليه እሳቸው ላይ የቀራሁኝ እትፍ እትፍ ልባቸው ጀመረ። وأمسحه ሰውነታቸውንም እዳብስ ጀመረ። بيد نفسه በራሳቸው እጅ፣ በእኔ እጅ ሳይሆን እኔ የቀራሁ የእሳቸው እጅ ላይ እትፍ ያልኩ በእሳቸው እጅ ሰውነታቸውን እዳብስላቸው ነበረ። ለምን የእሳቸውን እጅ ተጠቀሙ ያውም ታመው ከተባለ ሊአነሃ ምክንያቱም የነቢ እጅ ካነት አዕዘመ በረካ በረካው የገዘፈ የተለቀ ስለሆነ ሚን የዲ ከኔ እጅ ይልቅ የነቢ እጅ ራሱ የተባረከ ነው። የነቢ እጅ ራሱ የተባረከ ነው። የቁርአኑ እትፍ እትፍ ሲባል የሚገኘው በረካ ሲጨመርበት በረካው ይበልጥ ትልቅ ይሆናል። ከዚህ አንፃር እኔ ቀራለሁ እትፍ እላለሁ በእጃቸው፣ ከዛ በሳቸው እጅ ዳብሳቸው ነበር አሉ። ይሄም በህመም ጊዜ መረዳዳትን፣ መደጋገፍን፣ መተዛዘንን የሚያሳይ ሐዲስ። ባልና ሚስት እርስ በርስ ሲተዛዘኑ ሲደጋገፉ ፍቅራቸው ይጨምራል፣ ትስስራቸው ይጠነክራል። ሚስት ታማ እያቃሰተች ባል ዞር ብሎ ሳያይ ቤት ጥሎ የሚወጣ ከሆነ፣ ባል ታሞ ገብቶ ሚስት ምን ያስፈልግሃል ምን ላድርግልህ ማትል ከሆነ ትስስራቸው ላልቷል፣ ምናልባትም ተቆራርጠዋል ማለት ነው። አሞኛል ሐኪም ቤት ውሰደኝ እያለች ጥሎ የሚወጣ ባል፣ አሞኛል እንደዚህ አይነት መድኃኒት ሰርተሽ አምጪልኝ እያላት ትታ የምትሄድ ሚስት የባልና ሚስትን ሐቅ የማይጠብቁ ናቸው። ለታመመ ሰው ቁርአን መቅራት አንድ ራሱን የቻለ የመድኃኒት አይነት ነው። الرقية الشرعية ሸሪዓን በጠበቀ መልኩ የሚደረግ ሩቃ። ሩቃ ለማድረግ የግድ ሩቃ ቤት መካሄድ የለበትም። ሩቃ ቤት የሚባል ነገርም አልነበረም ድሮ፣ አዲስ ነው የመጣው። ሩቃ ቤት የሚባል ነገር አልነበረም ድሮ፣ አዲስ ነው የመጣው። ሰው ሲታመም ማንኛውም ሰው ለታመመ ሰው ይቀራል። ባል ለሚስቱ፣ ሚስት ለባሏ፣ ወላጆች ለልጆች፣ ልጆች ለወላጆች፣ ዘመድ ለዘመዱ። የማይችል ሰው ካለ የሚችል ሰው ተፈልጎ መጥቶ ይቀራለታል እንጂ አሁን ላይ እንደሚደረገው ልክ እንደ ሐኪም ቤት ሩቃ ቤት ተከፍቶ እየተካሄደ አይቀራም ነበር። አስፈላጊ ሆኖ ከተደረገ ራሱ እንደዚህ ማድረጉ ዒባዳ ነው እስካላሉ ድረስ በመሰረቱ ችግር የለውም። አፈጻጸሙ ነው፣ አሰራሩ ነው ጥሩም መጥፎም የሚያስብለው። መስፈርቱን ሳያሟሉ የሸሪያን ሕግ በጣሰ መልኩ ንግድ ተደርጎ አንዳንዴም ከጥንቆላ ጋር ተያይዞ ተመሳስሎ መሰራቱን ወደዛ አይነቱ ነገር ለመሄድ እንዳይገደዱ ቤት ውስጥ ሩቃን መማር ነው። ባል ሲታመም ሚስት የምታውቀውን ሱረቱል ፋቲሓን፣ አያተል ኩርሲን፣ የበቀራ መጨረሻ ሶስት አንቀጾችን፣ قل أعوذ برب الفلق፣ قل أعوذ برب الناس ን የግድ ይሄ ሁሉ ማለትም አይደለም። ፋቲሓ ብቻው ሊበቃ ይችላል። ሱረቱል ፈለቅ፣ ሱረቱል ናስ ሊበቁ ይችላል። ቁርአን ሁሉም ፈውስ ነው። وننزل من القرآن ما هو شفاء ورحمة للمؤمنين ተብሏል። ቁርአን ሁሉም ሽፋ ነው። من ተብዒድያ ናት ወይስ በያንያ ናት? ሁለቱም ተብሏል። ከሰማይ ከሚወርዱ ነገሮች ቁርአን አወረድኩ መድኃኒት የሆነን ቁርአን ብሏል አላህ። ሁሉም ከሰማይ የወረደ ቁርአን መድኃኒት ነው ማለት ነው። በተለይ ደግሞ አንዳንድ ሱራዎች፣ አንቀጾች ፈዋሽነታቸው ይበልጥ ተነግሯል። እነዚያን መቅራት ነው፣ ቀርቶ ትፍ ማለት ነው። ዋናው ማመንና መቅራቱ ነው። ይበልጥ ችግር የደረሰበት በህመሙ የተጎዳው ሰው ራሱ ካጠገቡ ያሉ ሰዎች ሲቀሩት የተሻለ ይሆናል። كان رسول الله صلى الله عليه وسلم إذا مرض أحد من أهله ከቤተሰብ መሃል አንድ ሰው ሲታመም ሚስቶቻቸው፣ ልጆቻቸው፣ የልጅ ልጆቻቸው ሲታመሙ نفث عليه بالمعوذات ሙዓዊዛትን የቀሩ ትፍ ትፍ ይሉበት ነበር። ራሳቸው ሲታመሙ ደግሞ በተራቸው ባለቤቶቻቸው ይሄን አድርገዋል። ከቤተሰብ አባል ማንም ሲታመም አንዱ ለሌላኛው ሩቃ ሊያደርግ ይገባል። አይሻ ረዲየላሁ ዐንሃ የቀሩ የነቢይ እጅ ላይ ትፍ ያሉ የነቢይን ሰውነት በነቢይ እጅ ይዳብሱ ነበር። ለምን ከተባለ የነቢይ እጅ የተባረከ ስለሆነ። تعليق في هذا الحديث በዚህ ሐዲስ ውስጥ አለ حرصه صلى الله عليه وسلم የነቢይ መጓጓት ይጓጉ ይጨነቁ እንደነበረ على أهله ለቤተሰባቸው። فكان إذا مرض فيهم أحد ከቤተሰባቸው ውስጥ አንድ ሰው ከታመመ قرأ عليه المعوذات ሙዓዊዛትን ይቀሩላቸው ነበረ። ሙዓዊዛት قل أعوذ برب الفلق፣ قل أعوذ برب الناس ነው። አንዳንድ ዑለሞች قل هو الله أحد ንም ይጨምራሉ። قل يا أيها الكافرون ም የሚጨመርበት ሁኔታ አለ። ነቢዩ الصلاة والسلام አቅረብ ወይም ግንጥ ነድፏቸው قل يا أيها الكافرون፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ን እንደቀሩ የሚገልጽ ሐዲስ አለ። ونفث عليه ታማሚው ላይ እትፍ ትፍ ይሉ ነበረ። وهو ነፍስ ማለት نفخ بلطف በስሱ ቀስ ያሉ እትፍ ትፍ ማለት ነው። በዛ ያለ ምራቅ አይኖርም። በስሱ እትፍ ትፍ ሲባል አብሮ የሚወጣ ነገር ሊኖር ይችላል። ዋናው ቁርአኑ መቀራቱ ነው። ባመነ ልብ የሚቀራውም ትክክለኛ አማኝ መሆን አለበት። የሚቀራለትም ትክክለኛ አማኝ መሆን አለበት። ሁለቱ ካመኑ በሱናው መሰረት ከተቀራ ሩቅያው ዱዓው ከተደረገ ፈውሱ በአላህ ፈቃድ ይገኛል። ብዙ ጊዜ ሩቃ ተደርጎ ፈውስ መፍትሄ የማይገኝበት ምክንያት ወይም አፈጻጸሙ ላይ ችግር ኖሮ ነው ካሄዱ ላይ፣ ወይም የሚቀራው አካል ድክመት ኖሮበት ነው፣ ወይም የሚቀራለት አካል ቁርአን ያሽረኛል ይፈውሰኛል የሚል እርግጠኝነት ውስጡ ላይ ስለሌለ ነው። ይሄ ሁሉም ተሟልቶ አንዳንዴ አላህ ፈተናው እንዲራዘም ፈቅዶ ፈልጎ ለባሪያ የሚሻለው ይሄ ነው ብሎ ፈውሱ ሊዘገይ ይችላል እንጂ ሩቃ፣ ቁርአን፣ ነቢያዊ ዱዓ፣ ነቢያዊ ፈውስ ስለማይጠቅም አይደለም። ቁርአን መድኃኒት እንደሆነ አላህ ነግሮናል። የተለያዩ የዱዓ አይነቶችን ነቢይ ተናግረው ይሄን ዱዓ ያለ አላህ ይፈውሰዋል ብለዋል፣ አላህ ይጠብቀዋል ብለዋል። ከመሆኑም ጋር እነዚህ ዝክርና ዱዓዎችን የቁርአን አንቀጾችን ከመጠቀማችን ጋር ልንታመም እንችላለን። ፈውሱ ሊዘገይ ይችላል። ጣትን ወደ ራሳችን ልንቀስር ነው የሚገባው። በትክክል ስላልተጠቀምኩት ነው፣ የቂን ጎድሎኝ ነው፣ ኢማን ጎድሎኝ ነው፣ አቀራሬ ልክ አይደለም፣ ወይም ደግሞ አላህ ለሚያውቀው ፈተና ትንሽ በዚህ ፈተና ላይ መቆየታችንን ሽቶ ነው ማለት አለብን እንጂ ተስፋ መቁረጥ፣ መጠራጠር፣ ሐዲሱ ላይ ቁርአኑ ላይ መጠራጠር፣ ከቁርአን ወጥቶ ጠንቋይ ቤት መሄድ፣ በዲን የተከለከለ ሕክምናን ለማድረግ መሞከር አግባብ አይደለም። وفي الصحيح عن عائشة رضي الله عنها أيضا እንደዚሁ ከዓኢሻ ወሰሒሕ ሐዲስ እንደተዘገበው أن النبي صلى الله عليه وسلم ነቢዩ كان يعوذ بعض أهله ነቢዩ صلى الله عليه وسلم يعوذ በአላህ ያስጠብቁ ነበረ። بعض أهله ከፊል ቤተሰቦቻቸውን يمسح بيده اليمنى በቀኝ እጃቸው እየዳበሱ ታማሚውን በቀኝ እጃቸው እየዳበሱ ويقول እያሉ اللهم رب الناس أذهب البأس اشفه وأنت الشافي لا شفاء إلا شفاؤك شفاء لا يغادر سقما ይሉ ነበር። ቡኻሪ እንደዘገቡት يعوذ ማለት መጠበቂያ ያደርጉለት ነበር፣ ሩቃ ያደርጉለት ነበር ማለት ነው። አላህ እንዲጠብቀው ይጠይቁ ነበር። አላህ እንዲፈውሰው ዱዓ ያደርጉ ነበር። ዱዓ ሲያደርጉ ቀኝ እጃቸውን የታማሚው ሰውነት ላይ ያሳርፉ ነበር። ማሕረም እስከሆኑ ድረስ ችግር የለም፣ ፊትና እስካልተፈራ ድረስ።
አጅነቢ ላይ ማስቀመጥ አይቻልም። ويقول ይሉ ነበረ፣ اللهم رب الناس አላህ ሆይ የሰው ልጆች ሁሉ የፍጥረታት ሁሉ ጌታ፣ أذهب البأس ይህም በሽታ አስወግደው አንሳው፣ اشفه ታማሚውን ፈውሰው፣ በሽታውን አንሳው ዞር አድርገው፣ وأنت الشافي አንተ ነህ ፈዋሽ፣ لا شفاء ፈውስ የለም إلا شفاؤك ካንተ ዘንድ የሚገኝ ፈውስ እንጂ፣ شفاء መፈወስን ፈውስልን፣ لا يغادر سقما አንዳችን ህመም የማያስቀር ሙሉ በሙሉ ጤነኛ አድርግልን ይሉ ነበር። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ለታማሚ የሚደረግ ዱዓ ነው። ሰው ታሞ ልንጠይቅ ስንሄድ ይሄን ዱዓ ልናደርግለት፣ ቤተሰብ፣ ልጅ፣ የትዳር አጋር ሲታመምም እንደዚሁ ነቢ ባደረጉት መልኩ ቀኝ እጅን ታማሚው ላይ በማስቀመጥ ራሱን ከሆነ የሚያመው ራሱ ላይ፣ ሆዱን ከሆነ የሚያመው ሆዱ ላይ፣ وهلم جرا ሸሪዓን በጠበቀ መልኩ አስቀምጦ ይሄን ዱዓ ማድረግ ነው። اللهم رب الناس أذهب البأس اشفه وأنت الشافي لا شفاء إلا شفاؤك شفاء لا يغادر سقما። ይሄ ተወሱል ይባላል። የአህለ ሱና ወልጀማዓ ተወሱል ይሄ ነው። በደጋጎች ይሆንብህ፣ በነቢዮች ይሆንብህ፣ በሷሊሖች ይሆንብህ አይባልም። አላህ አንተ ሻፊ ፈዋሽ ነህ፣ በፈዋሽነትህ ይሆንብህ፣ ምንም ህመም ማያስቀረን ፈውስ ፈውስልን ይባላል። ወፊህ በዚህ ዱዓ አለ አልልትጃው ኢለላህ ወደ አላህ መጠጋት፣ ወደ አላህ መሸሽ፣ በአላህ መተማመን፣ ወዱዓኡሁ እሱን መለመን፣ ቢኢዝሃቢል መረዲ በሽታውን እንዲያስወግድ፣ ወልባሲ ችግርን እንዲያስወግድ፣ ድካምን እንዲያስወግድ፣ መከራን እንዲያስወግድ፣ አኒል መሪድ ከታማሚው ላይ ረግበተን ተስፋ በማድረግ ነው ይሄ የሚባለው፣ በመከጀል ነው። ፊ ስቲርዳዲ ዓፊየቲ ዓፊያው እንዲመለስ የነበረው ዓፊያ እንዲመለስ ቆሞ እንዲሄድ ጤነኛ እንዲሆን አላህን በመከጀል በዚህ መልኩ ሩቃ ዱዓ እየተደረገ አላህን መማፀን ተወዳጅ ነው። ከማንም በላይ ይሄን እናት ለልጆቿ ስታደርገው፣ አባት ለልጆቹ ሲያደርገው፣ ሚስት ለባሏ፣ ባል ለሚስቱ ሲያደርገው በአላህ ፈቃድ ፈዋሽነቱ ይበልጥ አስተማማኝ ይሆናል። ውስጣችን ላይ ባለው እዝነትና ጭንቀት ልክ ነው አላህ ዱዓችንን የሚሰማው። የኛ ህመም ምንም አይመስለው ባዳጋ ገንዘብ ብቻ የሚፈልግ ተኬዶ የሚደረግ ሩቃና ዱዓ በራስ በተጨነቀ መንፈስ በህመማችን እንደ ራሱ ህመም በሚያሳምመው ቤተሰብ እጅ ምላስ የሚደረግ ሩቃ ሁለቱ አንድ አይደለም። ገንዘባቸው ብቻ ታይቷቸው ማይባልም ብለው ማይደረግን አድርገው 30 40 ሰው አንድ ክፍል ውስጥ አጉረው በማይክ ጮኸውበት ሩቃ አደረግንልህ አምጣ 2000 አምጣ 4000 ብለው የሚሸኙ ሰዎች አሉ። ምን ሆነው ሩቃ ይሆን? በምላስ መቀራቱ ብቻ አይደለም የሚታየው። ሰይፍ ሰይፍ ስለሆነ ጠላት አይመልስም። ሰይፍ አያያዙ ነው ሰይፍ የሚያደርገው። ሰነፍ ሰው የያዘው ሰይፍ ብርቱ ክንድ ያለው ሰው የያዘው ዱላ ሊሻለው ይችላል። ከዚህ በራስ ራስ በቁርአኑ ማመን ያሽረኛል ይፈውሰኛል ብሎ ማመን ይሄ የሚቆረጠው ነገር ነው። ታማሚው ሰይፉን ጥሩ አድርጎ መያዝ የሚችል ሰው ጋር መሄድ የሚቀራው ሰው ነው። በሰይፍ ድንጋይና ብረት አይመታም። ጠንካራ ነገርም ከሱ የበለጠ ጥንካሬ ባለው ነገር እንጂ አይመታም። ጠንካራውን ህመም በጠንካራ የቂን ልናሸንፈው ነው የምንችለው። ካልሆነ የሚቀራውም ደካማ ከሆነ የሚቀራለትም እስቲ ልሞክር ብሎ ከሆነ ሄደው ዋጋ አይኖረውም። ሰይፉ ጠንካራ እንዲሆን ከሚያደርጉ ነገሮች አንዱ አያያዝ መቻል ነው። የጠላትን ጠላትነት ማወቅ ነው። እንዳያመልጠኝ አያመልጠኝም አያሸንፈኝም ማለት ነው። ይህ ሁሉ የሚገኘው የታመመው ሰው ራሱ ለራሱ ሲቀራ ነው። የታማሚው ህመም የሚያሳምመው ሰው ሲቀራለት ነው። ይሄ ደግሞ የሚገኘው ከቤተሰብ ነው። ወዩስተሐቡ ሊልመሪድ ለታማሚ ይወደድለታል አን የተዳዋ መድኃኒት መጠቀም መታከም፣ የታመመ ሰው መታከም ይወደድለታል፣ ይፈቀድለታል። ወአን የጅመዐ በይነ ሩቅየቲ ወተዳዊ ሩቅያና ሕክምናን መድኃኒት መጠቀምንም በአንድ ማጣመሩም ይወደዳል። ወይም ሕክምና ብቻ ወይም ሩቃ ብቻ መባል የለበትም። ሁለቱንም ጎን ለጎን ማስኬድ ይቻላል። فعن أسامة بن شريك رضي الله عنه قال ኡሳማ ብን ሸሪክ አሉ፣ قالت الأعراب የገጠር ሰዎች አሉ፣ يا رسول الله ألا نتداوى መድኃኒት እንጠቀም እንዴ አሏቸው። እንታከም፣ መድኃኒት እንጠቀም አሏቸው። ቃለ ነዓም፣ አዎ መድኃኒት ተጠቀሙ። መድኃኒት መጠቀም ኢማንን፣ የቂንን፣ ተወኩልን አይጻረርም። ያ ዒባደላሂ ተዳው፣ የአላህ ባሮች ሆይ ሁላችሁም መድኃኒት ተጠቀሙ፣ ታከሙ። መድኃኒትነቱ የታወቀ የተረጋገጠን ነገር አድርጉ። ፈኢነ አላህ ለም የደዕ ዳአን፣ አላህ ምንም አይነት በሽታን አላወረደም፣ መሬት ላይ ምድር ላይ አላስገኘም። ኢላ ወደዐ ለሁ ሽፋአ፣ አብሮት ሽፋ መድኃኒት ፈውስም ቢያወርድለት እንጂ ቢፈጥርለት እንጂ። ያ አው ቃለ ወይም አሉ ደዋአን፣ ለበሽታው ደዋ መድኃኒት ቢያመጣለት እንጂ ቢያስገኝለት እንጂ አሉ። ኢላ ዳአን ዋሂዳ፣ አንድ በሽታ ሲቀር፣ ኢላ ዳአን ዋሂደን፣ አንድ በሽታ ሲቀር፣ እሱ ግን ደዋ የለውም ሽፋ የለውም። ቃሉ ያ ረሱለላሂ ወማ ሁ፣ ማን ነው እሱ መድኃኒት የሌለው አንድ በሽታ አሏቸው። ቃለ አልሐረሙ፣ እርጅና አሉ። ከእርጅና በስተቀር ሁሉንም አይነት በሽታ ማከም ይቻላል። እርጅና ግን ከእድሜ ጋር ተያይዞ የሚመጣ ነገር ስለሆነ ማስቀረት አይቻልም። ሞትን መከላከል እንደማይቻለው ሁሉ እርጅናን መከላከል አይቻልም። ምናልባት በመልካም በጥሩ አመጋገብ የተለያዩ የሚመከሩ ነገሮችን በማድረግ እርጅና ቶሎ ግልጽ እንዳይወጣ ሊደረግ ይችል ይሆናል። የከፋው እርጅና የወኔ የሞራል እርጅና ነው። አካላቸው ያረጀ ወኔያቸው ያላረጀ ብዙ ሰዎች አሉ። አካላቸው ጠንካራ የሆነ ወኔያቸው ግን ያረጀ ብዙ አይነት ሰዎች አሉ። أخرجه الترمذي وقال وهذا حديث حسن صحيح። ትርሚዚ የዘገቡት صحيح ያሉት ሐዲስ ነው። ሁለቱንም አንድ ላይ ለራሳችንም ልናደርግ አብሮን ላለም ሰው ልናደርግ ይገባል። ባልና ሚስት ግንኙነታቸው እንዲያምር፣ ትዳራቸው እንዲሰምር፣ ደስታ የተሞላበት እንዲሆን ከሚያግዙ ነገሮች አንዱ ከሚያደርጉ ነገሮች አንዱ ሲታመሙ እርስ በርሳቸው ሩቃ፣ መድኃኒት፣ ዱዓ ማድረግ ነው። አሞኛል ያሉ ጨክኖ ትቶ አለመሄድ፣ ሐኪም ቤት ወስዶ አስገብቶ አሳክሞ መመለስ ግዴታው ከመሆኑ ጋር ባል ይሄን ከማድረግ የሚከለክል ነገር ሳይኖር ባለቤቱን ሐኪም ቤት መውሰድን ትቶ ወጪ ሰጥቶ ከሌላ ሰው ጋር መሸኘቱንም ትቶ ታማ እየተሰቃየች እንድትኖር ከዚህም አልፎ በህመሟ ምክንያት ባጎደለቻቸው ነገሮች እንድትወቀስ ማድረግ ፈጽሞ አይገባውም። ሚስትም እንደዚሁ ባሏ ሲታመም ማድረግ ያለባትን ነገር ትታ ቤት እንዲናጋ ማድረግ የለባትም። ሰው ሲታመም ጸባዩ ይቀያየራል፣ የታወቀ ነው። በህመም ምክንያት የመጣ የባህሪ ለውጥን ሁለቱም ማወቅ መረዳት መቻል አለባቸው። ይህ የሚመጣው ረሕመት ሲኖር፣ እውቀት ሲኖር፣ ህይወትን እንዴት መምራት እንዳለብን የሚያሳውቀን መንገድ የሚያሳየን እውቀት ያስፈልገናል። ይሄ የሚገኘው ከቁርአን ነው፣ ከሐዲስ ነው፣ ከነቢ ሲራ ነው፣ ከፊቅህ ኪታቦች ነው። ባቡል ዒሽራ እያሉ ጽፈዋል። ኢማሙ ነሳኢ ለብቻው ኪታቡል ዒሽራ ብለው ጽፈዋል። የባልና ሚስት የቤት አመራር፣ አስተዳደር፣ አያያዝ፣ አኗኗር ማለት ነው። ሌሎችም የፍቅህ ኪታቦች ኪታቡን ነካሕን፣ ኪታቡን ኒካሕን ሲዳስሱ መጨረሻ አካባቢ ላይ ወይም መሀል ላይ ባቡል ዒሽራ ይላሉ። እንዴት መኗኗር እንዳለብን ካላወቅን ብዙ ነገር እናበላሻል። ጥሩውን ትዳር እናፈርሰዋል። ትንሽ ችግር ያለበትን ትዳር ችግሩን እናሰፋዋል፣ ወደ ፍቺ እንወስደዋል። ከትዳር አጋራችን ጋር አብሮ መኖር አንችልም። ሰው ሆኖ ማይሳሳት ማያጠፋ የለም። ከቻልንበት ሁሉን ነገር ማስተካከል መቀየር እንችላለን። ካልቻልንበት ጥሩን እናጣለን፣ እናበላሻለን። ስለዚህ ሰው ልጅ አይኑን ጨፍኖ መጓዝ የለበትም። ሁሌ እድሜ ልኩን የትዳር ህይወቱን እየተለማመደ ሊያሳልፈው አይገባም። ከዚህ ጨለማ የሚያወጣን እውቀት ነው። ፍቅህ ስንማር፣ ሐዲት ስንማር፣ ሲራ ስንማር ለሚገጥሙን ችግሮች መልስ እናገኛለን፣ መፍትሄ እናገኛለን። ካልሆነ ሁሉን ነገር በጉልበት፣ በጩኸት፣ በብልጠት፣ በራስ ብልጠትና ትዕቢት እወጣለሁ ከተባለ ብዙ ነገር ይበላሻል። ዱንያን እንኳን እንደምንም በብልጠትና በብልሃት ብናሸንፍ አኼራ ወንጀለኛ እንሆናል። ሚስት ከባሏ ጋር ስትኖር ምን ግዴታ እንዳለባት ካላወቀች፣ ባል ከሚስቱ ጋር ሲኖር ምን ግዴታ እንዳለበት ካላወቀ በሐቅ ማጉደል ወንጀል ተይዞ አላህ ዘንድ መጠየቅ ይመጣል። ስትበላ ብላት፣ ስትጠጣ አጠጣት፣ ስትለብስ አልብሳት፣ አስቀያሚ አትበላት፣ ፊቷን አትምታት፣ إلى غير ذلك ተብሏል። ሚስትም እንደዚሁ ባልሽን ታዘዢ፣ በመልካም እስካዘዘሽ ድረስ ያለ ፈቃዱ ሰው ቤት አታስገቢ፣ የክብር መቀመጫው ላይ ሰው አታስቀምጪ። ከቤት ሲወጣ ከሀገር ሲርቅ ክብሩን ጠብቂ፣ አልጋውን ጠብቂ፣ ንብረቱን ጠብቂ፣ ልጆችን ጠብቂ إلى غير ذلك ብሏል። ባል ከቤት ሲወጣ ከእስር ቤት የወጡ የሚመስላቸው ሴቶች አሉ። ከሀገር ሲወጣ ዙረትና ጉብኝት የሚጀምሩ አሉ። ጠላቶቹን ሁሉ ቤት የሚያስገቡና ንብረቱን የሚያባክኑ አሉ። በባልም በኩል እንደዚሁ። ለዚህ ሁሉ የሚያበቃን አላዋቂነታችን ነው፣ ጅህልናችን ነው፣ የኢማናችን መድከም። በሁሉ ነገር አላህን ከፈራን ለሰው ልጆች ማወቁ ይጠቅማል ብሎ አላህ መልእክተኛው ያስተማሩን ከተማርን በሰላም መኖር እንችላለን። الحديث 29 29ኛው ሐዲስ ما جاء የተነገረ ሐዲስ ነው። في مداعبة أحدهما للآخر አንዱ ሌላኛውን ማጫወትን በተመለከተ عند المرض በበሽታ ጊዜ። عن القاسم بن محمد ከቃሲም ብኑ አልሙሐመድ ከአልቃሲም ብኑ ሙሐመድ እንደተላለፈው أنه قال አልቃሲም ብኑ ሙሐመድ አሉ قالت عائشة አይሻ رضي الله عنها አሉ وا رأساه ወይኔ ራሴ ጭንቅላቴ አሉ። ራስ ምታት አሟቸው። فقال رسول الله صلى الله عليه وسلم ይህኔ ነቢዩ አሉ ذاك መታመምሽን ተከትሎ የሚመጣው ነገር لو كان ቢሆን ምን ነበረበት? وأنا حي እኔ በሕይወት እያለሁ። መታመምን ተከትሎ የሚመጣ ሞት ነው። በሌላ ሐዲስ በግልጽ ተነግሯል። ذاك ራሴን ያልሽ የፈራሽ የሰጋሽ ያለው ስጋት ወይም ሞት لو كان ቢሆን ምን አለበት? وأنا حي እኔ በሕይወት እያለሁኝ فأستغفر لك وأدعو لك እስትግፋር አድርጌልሽ ዱዓ አድርጌልሽ ከፍኜ ሰግጄብሽ ብቀብርሽ ምን ችግር አለው? አይሻልም ነበር አሉ። فقالت عائشة አይሻ አሉ واثكلياه አረ መከራዬ አደጋዬ ችግሬ ያ والله إني لأظنك ወላሂ እኔ እጠረጥርሃለሁ تحب موتي ሞቴን የተመኘህ ነው ብዬ እጠረጥርሃለሁ። ولو كان ذاك ይሄማ ቢሆን ኖሮ በሞትልህ لظللت آخر يومك የቀንህ መጨረሻ ላይ እኔን በሞት ያጣህበት ቀን መጨረሻ ላይ معرسا ببعض أزواجك ከአንዳንድ ሚስቶችህ ጋር አዳሩን አልጋ ላይ አብረህ የምታሳልፍ ይመስለኛል፣ ወይም ደግሞ የኔ ቤት ላይ ከሌላ ሴት ጋር አዳሩን የምታሳልፍ ይመስለኛል አለቻቸው። እኔ የሞትኩ ቀን ሌላ ታገባለህ ወይም ከሌላ ባለቤትህ ጋር አልጋ ላይ የምታሳልፍ ይመስለኛል። أخرجه البخاري ይሄም ቡኻሪ ዘግበውታል። وعند ابن حبان በኢብኑ ሒባን ዘገባ መሰረት فتبسم رسول الله ነቢዩ ፈገግ አሉ ይላል። ውስጥ ነፃ ሲሆን ነው ፈገግታ የሚበዛው ፈገግታ የሚቀድመው። ውስጡ በቂም በጥላቻ የተሞላ ሰው የትኛውም መልካም ንግግር ፈገግ አያስብለው፣ ወደ ሸር ነው የሚቀይረው፣ በመጥፎ ነው የሚተረጉመው። እዚህ ጋር ቃላቶች ከበድ ከበድ ያሉ ናቸው። ከመሆኑም ጋር ግን አንዱ ለሌላኛው ውስጡ ላይ ሰላም፣ ፍቅር፣ ክብር እንጂ ስለሌለ የሰማው ነገር ጥላቻ ውስጡ ላይ ሳያሳድር ክፉ ቃል ሳያናግረው የተሰማውን ስሜት ይገልጻል። ይሄ የመቀራረብን ግልጽ የመሆንን የመተማመንን በጥሩ አይን የመተያየትን አንዱ ለሌላኛው ልቡ ነፃ የመሆንን ጥግ የሚያሳይ ነው። አልቃሲም ብኑ ሙሐመድ የአይሻ የወንድም ልጅ ነው። ቃለት አይሸቱ ወራሳ አይሻ ወይኔ ራሴን አሉ። ራስ ምታት አሟቸው ነበር። በሌላ ሐዲስ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም ከውጭ መጡ። አይሻ ወራሳሁ ያሉ ደረሱ። ነብዩ ሰለላሁ ዐለይሂ ወሰለም ማ ضرك لو مت قبلي فكفنتك ثم صليت عليك ودفنتك አሉ። በሌላ ዘገባ ተነግሯል። ወደ ኋላም ይመጣል። ወራሳሁ ያልሽ ነው። ከራስ መታመም ከህመም በኋላ በጥቅሉ ሊመጣ የሚችል በጣም የሚፈራ ነገር ቢኖር ሞት ነው። ذاك لو كان ይሄ የምትፈሪው ነገር ቢሆን وأنا حي እኔ በህይወት ያለሁኝ እስትግፋር ባደርግልሽ ዱዓ ባደርግልሽ ምን አለበት አይሻልም እንዴ? እኔ ሰግጄብሽ ብትቀበሪ አይሻልም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ማንኛውም ሙእሚን የሚመኘው ነው። ጀናዛው ላይ ነቢ ቆመው የሰገዱበት ሰው እድለኛ ሰው።
ነቢ የከፈኑት ሰው፣ ነቢ እስትግፋር ያደረጉለት ሰው እድለኛ ሰው። ይሄን አሉ ነቢ ሰለላሁ ዐለይሂ ወሰለም በንጹህ ልብ። ውስጡ ንጹህ ያልሆነ ሰው ይሄን አይልም ለትዳር አጋሩ። ሞቴን ተመኘ አትወደኝም ማለት ነው ኢላ ገይሪ ዛሊክ ያመጣል። አይሻም ውስጣቸው ላይ ያለውን ስሜት ገለጹ። ዋሱክለያሁ፣ ይሄ አረቦች በአደጋ ጊዜ የሚሉት ቃል ነው። አስሉ እናት ልጇን ስታጣ ወይም በጣም የምትወደውን ሰው ወይም ማንኛውም የሰው ልጅ የሚወደውን ሰው ሲያጣ የሚባል ነው። አደጋ ደረሰብኝ፣ ወዳጄን አጣው፣ መከራ ውስጥ ገባሁ ማለት ነው። መከራ መጣ እንደማለት ነው እዚህ የተፈለገው። ወላሂ እኒ ለአظኑከ ቱሒቡ መውቲ፣ ሞቴን የምትመኝ ይመስለኛል። ይሄም የአይሻን ግልጽነት ነው የሚያሳየው። የሚደባበቁት ነገር የለም። አንድ ትዳሮችን ያናጋ ቤቶችን ያፈረሰ ያለው መጥፎ ጥርጣሬ ነው። መጥፎን ነገር እንዳንጠረጥር ሸሪዓ ከልክሎናል። ለአንድ መጥፎ ለሚመስለን ድርጊት ጥሩ ትርጉም ያገኘንለት ጥሩ ፍቺ ያለው ወደ መጥፎ እንዳናዞረው ተከልክለናል። ምናልባት ይሄን አስቦበት ሊሆን ይችላል። ለዚህ ይሆናል ይሄን ያለኝ፣ ለቀልዱ ለቀልዷ ሊሆን ይችላል፣ ሳያስበው ነው፣ አምልጦት ነው ይባላል። መቶ ምክንያቶች ይኖራሉ። አንዱን ብቻ ሸሩን ይዞ በሸረኝነት በመጥፎነት ማይታወቅን ሰው በክፉ ዓይን ማየት አግባብ አይደለም። በተለይ ባልና ሚስት የቤታቸው አንዱ መሰረት ሑስነ ظን መሆን አለበት። ስልክ አላነሳ አለኝ፣ ይሄኔ ሌላ ነገር ውስጥ ገብቶ ነው፣ እኔን ስለማይፈልገኝ ነው ኢላ ገይሪ ዛሊክ የሚሉ ከሆነ፣ ባልም እንደዚሁ ደጋግሞ ስልክ ደውሎ ባለቤቱ ባለማንሳቷ ብቻ ምክንያት ሳታስፈቅደኝ ከቤት ወጥታ ነው፣ ከኔ ጋር መገናኘት መነጋገር ስለማትፈልግ ነው። እንደዚህ አይነት ጥቃቅን ነገሮች ናቸው ትልልቅ ቤቶችን ያፈረሱ። ያል ሰው የራሱ የሆነ ሓጃ፣ ظሩፍ፣ ዑዝር ሊኖረው ይችላል። ሰው መጸዳጃ ቤት ገብቶ እስኪወጣ ድረስ 10 ጊዜ 20 ጊዜ ደውለው ቅያማ የሚያቆሙ ሰዎች አሉ። ታክሲ ላይ ጋጋታ ላይ ድምፁ ሳይሰማ ቀርቶ ስላልተነሳላቸው በዚህ ውስጣቸው ቅር ተሰኝቶ ነጥብ ይዘው የጭቅጭቅ በርም ይከፍተዋል። ሰው ሆኖ ማይረሳ የለም። ሰው ሆኖ ችግር ማይገጥመው የለም። ወሀሉ መጀር ሸይጣን እንደዚህ አይነቱን መረጋጋት ከኛ እንዲርቅ ያደርጋል። ለሸር ለፈተና ያነሳሳል። አሻሂድ አይሻ ረዲየላሁ ዐንሃ ውስጣቸው ንጹህ ግልጽ ስለሆነ መስጠት ያለባቸው መልስ ሰጡ። ኢኒ ለአظኑከ ቱሒቡ መውቲ፣ እኔ ገንዤሽ ዱዓ አድርጌልሽ እስትግፋር አድርጌልሽ ብቀብርሽ አይሻልም ወይ ከሚለው ንግግርህ መሞቴን የምትመኝ የምትወድ ይመስላል አለቻቸው። ይሄማ ቢሆን ቢሳካ ቀድሜህ በሞት ለظሊልተ አኺረ የውሚከ ሙዓሪሳ፣ እኔ የሞትኩበት ቀን መጨረሻው ላይ ሙዓሪስ የምትሆን ይመስለኛል። ታዕሪስ ማለት የግብረ ስጋ ግንኙነት ማድረግ ማለት ነው። ማታ ላይ ማረፍ ማለት ነው። ጉዞ ላይ ማረፍ ማለት ነው። ከዚህ የተፈለገው ከሁለት አንዱ ነው። ቢባዕድ አዝዋጂክ ብለዋል። እኔን ዛሬ ቀብረህ ማታውን ከሌላ ሚስቶችህ ጋር አልጋ ላይ ምታሳልፍ ይመስለኛል። ወይም ደግሞ ረጃዕተ ኢላ በይቲ ፈአረስተ ፊህ ተብሏል። ወደ ቤቴ ተመልሰህ ከሴት ጋር ሌላ ህይወት ምትጀምር ይመስለኛል። የተሰማቸውን ገለጹ። ጫወታን ቀልድም ጭምር። ኢብኑ ሒባን ዘንድ ባለው ዘገባ መሰረት ነብዩ ሰለላሁ ዐለይሂ ወሰለም ፈገግ አሉ። ፈገግታ ባህሪያቸው ነበር ዐለይሂ ሰላቱ ወሰላም። ሞቴን ትመኛለህ፣ እኔን ቀብረህ ማታውኑ ከሌላ ሴት ጋር ታድራለህ እንኳ እየተባሉ አልተቆጡም ዐለይሂ ሰላቱ ወሰላም። እሳቸውም ደግሞ እጠረጠራለሁ ሌላ ነገር እባላለሁ ብለው ለትዳር አጋራቸው አኼራዊ ጥቅም ያለውን ምኞታቸውን ከመግለጽ ወደ ኋላ አላሉም። ውስጥ ንጹህ ከሆነ ቃልም ንጹህ ነው የሚሆነው። የሚረዳው ልብም ንጹህ አረዳድ ነው የሚረዳው። ውስጥ ሲታመም ጥሩ መጥፎ የሚሆን። ታዕሊቅ ፈንዙር ኢላ ሃዚሂ አልሙዓመላ አልሐሰና፣ ይሄን መልካም መግባባት መኗኗር ግንኙነት ተመልከት ተመልከቺ። ወሃዛ الدفء الذي ينبغي أن يكون بين الأزواج፣ وهذا الدفء ይሄን ምቾት የሞቀ ህይወት الذي ينبغي የሚገባ የሆነ أن يكون بين الأزواج በባልና ሚስት መካከል ሊኖር የሚገባ የሆነን የሞቀ ህይወት፣ حسن معاملة حسنة መልካም መግባባት መኗኗርን ተመልከቱ። አርአያችሁም አድርጉት። حتى في أشد اللحظات በጣም አስቸጋሪ ጊዜዎች ላይ እንኳ حين يشتكي أحدهما من وجع አንዱ አመመኝ ያለው እንኳ በህመም ሰዓትም እንዲህ አይነት ጨዋታ ይጫወታል፣ ቃለ ምልልስ ያደርጋል። መጨረሻ በፈገግታ ይጠናቀቃል። በነፃነት ሐሳብ ይገለጻል። فلا بد من الصبر عليه وعدم الاستياء من ذلك። فلا بد የግድ ነው፣ من الصبر عليه መታገስ፣ የታመመ ሰው ታሞ በሚናገረው ንግግር አለመከፋት፣ وعدم الاستياء አለመከፋ፣ እንደ መጥፎ ነገር አለመቁጠር፣ እንደ መጥፎ ነገር እንደ መጥፎ እርምጃ አለመቁጠር። كما يحصل من بعض الأزواج اليوم ዛሬ አሁን ላይ ከአንዳንድ ባሎች እንደሚገኘው حين تشتكي زوجته ባለቤቱ አመመኝ ስትል فلا يصبر عليها ትዕግስት አያደርግም። ስትታመም አመመኝ ስትል አይታገስም። ويتأفف እጭ ይላል፣ ይበሳጫል። فلينظر إلى هدي النبي صلى الله عليه وسلم የነቢን ፈለግ ሱና መመሪያ ይመልከት። لتدوم السعادة بينهما ደስታቸው ቋሚ ይሆን ዘንድ ባልና ሚስት ደስታቸው ቋሚ እንዲሆን ዘላቂ እንዲሆን የነቢን ፈለግ ይመልከቱ፣ የእሳቸውን መንገድ ይከተሉ። እሳቸው ከባለቤቶቻቸው ጋር ይኖሩ እንደነበሩት ለመኖር ለማስተዳደር ይሞክር። ሚስትም የነቢ ባለቤቶች ከነቢ ጋር ይኗኗሩ እንደነበረው አይነት አኗኗር ለመኖር ትሞክር፣ ትጣር፣ ትማር፣ የሰማችውን ያወቀችውን ትተግብር። ይሄ ሁሉ የሚሆነው ያውም ነቢ ራሳቸው ከመታመማቸው ጋር ነው። የሐዲሱ ቀጣይ ክፍል ላይ ተነግሯል። አይሻ ዋራእሳሁ ሲሉ ነቢ ዓለይሂ ሰላቱ ወሰላም በልአነ ዋራእሳሁ እያሉ ነበር። ህመማቸውን ዋጥ አድርገው ነበር አይሻን የሚያጽናኑት የሚያጫውቱት፣ ከአይሻ ጋር የሚቀልዱት። فالنبي صلى الله عليه وسلم يداعب زوجته ነቢ ባለቤታቸውን ያጫውቱ ነበረ። أم المؤمنين عائشة የምእመናን እናት አይሻን فيقول لها ذاك لو كان وأنا حي ራሴን ራሴን እያልሽ ነው፣ ከመታመም በኋላ የሚመጣው ነገር ذاك ኢሻራ ነው። ወደ ምን إلى ما يلزمه المرض يستلزمه المرض በሽታ የሚያስከትለውን ነገር ለመጠቆም ነው። ذاك ያሉት ያ የምትፈሪው ነገር ከህመም በኋላ የሚመጣው ነገር لو كان وأنا حي فأستغفر لك وأدعو لك እስትግፋር ባደርግልሽ ዱዓ ባደርግልሽ ምን ችግር አለው አሉ። فيداعب النبي زوجته ባለቤታቸውን እያጫወቱ ነው ነብዩ ሰለላሁ ዐለይሂ ወሰለም እየቀለዱ أم المؤمنين عائشة። وفي رواية قال በሌላ ዘገባ ደግሞ እንዳሉ ተነግሯል። وما ضرك ምን ትጎጃለሽ ምን ይጎዳሻል? لو مت ብትሞቺ قبلي ከኔ በፊት فغسلتك እኔ ጀናዛሽን ባጥብሽ፣ وكفنتك ብገንዝሽ፣ وصليت عليك ብሰግድብሽ፣ ثم دفنتك ከዛም እኔ ራሴ ብቀብርሽ ምንድን ይጎዳሽ? በነቢይ እጅ ታጥቦ ተገንዞ እሳቸው ጀናዛ ላይ ቆመው ሰግደው እሳቸው ወስደው ቀብረው ከዱንያ መውጣት ትልቅ ማዕረግ ነው። ስለዚህ ህመሙን ብዙም አትፍሪው፣ እኔ ያለሁ ከሆነ ወደ ኸይር ነው የምትሄጂው ማለታቸው ነው። ቁልቱ ለከ አኒ ቢከ እኔ ይመስለኛል አንተ ለው ፈዐልተ ዛሊክ ይሄ የምታደርገው እንዳልከው በህይወት ያለህ ሞቼ አጥበህ ገንዘህ ሰግደህ ብትቀብረኝ ረጃዕተ ኢላ በይቲ ወደ ራሴ ቤት ተመልሰህ ፈዓረስተ ፊህ ቢባዕድ ኒሳኢክ እኔ ቤት ውስጥ ከከፊል ባለቤቶችህ ጋር ወይም ከአንድ ባለቤትህ ጋር ምታሳልፍ ይመስለኛል። ፈተበሰመ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ፈገግ አሉ። ፈሰለላሁ ወሰለመ የአላህ ሰላትና ሰላም ይስፈን ዐላ መን ዐለመ ናስ ረሕመ ሰዎችን እዝነትን በቃልም በተግባርም ያስተማሩ ሰው ላይ። ይሄ ቀልድ፣ ይሄ ጫወታ፣ ይሄ ፈገግታ፣ ይሄ እንደው ከባድ የሚባል ንግግር በአይሻና ነቢ መሃል የተለዋወጡት ውስጣቸው ሷፊ ስለሆነ ውስጣቸው ንጹህ ስለሆነ፣ ዛሬ ውስጥ በመታመሙ ምክንያት ትክክለኛ ንግግር እንኳ መናገር የሚፈራሩበት ዘመን ላይ ተደርሷል። ባልና ሚስት ኸይሩን ንግግር እንኳ ሸይጣን አዙሮ አጣሞ ያስረዳቸዋል። በጫወታ መልኩ የተናገሩትን እንኳ ሌላ ጊዜ ያኔም እኮ እንዲህ ብለህ ነበረ፣ ያኔም እኮ እንዲህ ብለሽ ነበር ያስብላቸዋል። በዚህም ቤቶች ቀብር ሆነዋል። ቤቶች መቃብር ሆነዋል። ባልና ሚስት መጫወቱ መቀለዱ ቀርቶ የሰላም ንግግር እንኳ መልእክት ማስተላለፍ ከብዷቸው ተራርቀው chat ይደራረጋሉ፣ ልጅ ይላላካሉ። ላያቸው ሲታይ ቪላ ቤት፣ ዘመናዊ ቤት የሚመስሉ ውስጣቸው መቃብር የሆኑ ወህኒ ቤት የሆኑ ብዙ ቤቶች በዝተዋል። ትዳር ጣዕም አጥቷል። ቀጣዩ ትውልድ በምን መልኩ እንደሚኖር አሁን ያለው ሲታይ እጅግ በጣም ያሰጋል። ይሄን የተማረን ራሳችንን የተቆጣጠረን ልንቀይረው ይገባል። አላህን ልንፈራ፣ የዱንያን ጠፊነት ልናውቅ፣ የትዳርን ኃላፊነት ልናውቅ፣ ከትዳር ለሚፈሩ ልጆች ለወደፊት ህይወታቸው ልናስብ፣ ልንጨነቅ፣ ስሜታችንን ዋጥ ልናደርግ፣ ዱንያ ለማንም እንዳልሞላች ልናውቅ፣ ያነከስንም ቢሆን ቀስ ብለን በሰላም ከአላህ ለመገናኘት ጥረት ልናደርግ፣ የትዳር መፍረስ ሸይጣንን እንደሚያስደስት በዲን የተጠላ እንደሆነ ልናውቅ፣ የግድ ሆኖም ህይወት መቀጠል ካልቻለም በአደብ በስርዓት ሳይበዳደሉ መለያየት የሚችሉበትን መንገድ ሸሪዓን አማክሮ ልንከተል ይገባል እንጂ ተጋብቶ ገና ወራትን ሳያስቆጥሩ ፍርድ ቤት መመላለስ፣ አንዱ ሌላኛውን ለመጉዳት መሞከር፣ ወዳጅን፣ የትዳር አጋርን፣ የልጆች አባትን እናትን እንደ ጠላት ማየት ፈጽሞ አይገባም። هذا والله تعالى أعلم። የዛሬ ደርሳችን በዚያ በቃ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።